አልደከማችሁም? ግን እኔ ግን በጣም ደክሞኛል። በጣም አስባችሁታል? የአረብ ሀገር ኑሮ፣ አረብ ሀገር የምትኖረው ሴት እኮ ሀብታም ናት፣ ገንዘብ አላት። ቀን በቀን እኮ ነው የምትቆጥረው። የምታገኘው ገንዘብ እኮ ከመንግስት ሰራተኛ የበለጠ ነው። እኛ እንዴት እንደምንሰራ እንዴት አድርገን ገንዘቡ እንደምናመጣው አያውቁም። ጠዋት ተነስተን ወደ ኩሽና ስንሰራ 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 ውለን ደክሞን ደግሞ ገብተን ተኝተን ደግሞ አሁንም ደግሞ ተመልሰን ኩሽና በቃ ሀዘው ሀዘው ነው፣ ሀዘው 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 ሀዘው፣ እረፍት የሚባል የለም። በቃ ያለንበት ሁኔታ ይሄ ነው። አሞን እንኳን ታመናል፣ ችግር ውስጥ ነን፣ እባካችሁን ወደ ሆስፒታል ውሰዱን ቢል እንኳን ማንም እንኳን ሰምቶን የሚወስደን የለም። ያለንበት ሁኔታ ይሄ ነው። የአረብ ሀገር ኑሮ ገንዘብ ይታፈሳል ብቻ ነው የሚያስቡት። ገንዘቡ እንዴት እንደሚመጣ እንዴት አድርገን እንደምናመጣው ማንም አያውቅም። ያለንበት ሁኔታ የምንረዳው እኛ የቀመስነውና እኛ ችግር ውስጥ የገባነው ብቻ ነው። ብቻ ከባድ ነው። ወላሂ ኢትዮጵያ የምትኖሩትንም አላህ ብድግ ያለ አድርጋችሁ። በተለይ የእናቴ ቤተሰቦች ወላሂ አጎቴ ሊያገባ ሳምንት ቀርቶኛል እና ስለዚህ የፔሎ የሱፍ የቀለበትና የሰርግ ወጭ ብር ላኪልኝ። አረ እኔንም ማስረግዛት ለእኔን የምትወልደው ከእኔ ጋር ነው የምትኖረው። እኔማ እኮ ወላሂ እኛ የማዳም ቅመሞች ገንዘብ የሚወርድን ልክ እንደዚህ እንደዚህ ፍስስስስስ እንደዚህ ፍስስ የሚልልን ነው ይመስላችሁ። ወላሂ እኔ የምሰራውን ስራ አንተ ብትሰራ ወላሂ ጀግና ነህ። እኔ ከዚህ ይህን ሁሉ ነገር አጽድቼ ከዛ ምግብ ሰርቼ ከዛ መዝራ ሄጄ እሳር አጭጄ ለበጎቹ ምግብ ሰጥቼ ከዛም በኋላ ተመልሼ መጥቼ ደግሞ እዚህ ስራ ሰርቼ ቤት አጽድቼ ብዙ ችግርና ብዙ መከራዎችን አሳልፌ እችን የምታህል ገንዘብ እቀበላለሁ። ይኸው እችን የምታህል ይሄን ተቀብዬ ታዲያ ለአንተ ልሰጥ። ኧረ ምን ነው ምን ነው እናቴ ባታገባ ጥንቅር ብል አታግባ። የምታገባው ለእኔ አይደለም፣ የምትለፈው ለእኔ አይደለም። እኔማ እኮ ወላሂ አረብ ሀገር የምኖረው ሴቶች ኡፍ ወላሂ መቃጠል ብቻ፣ ቀሰም ብላ መቃጠል ብቻ። ወላሂ እኔማ ድክም አለኝ።
የሰው መቃብር ላይ መኖር የሚችለው ምስጥና ጉንዳን ብቻ ነው። ሰው ሊኖር አይችልም። የሆነን ሰው ረግጠህ የምታገኘው ገንዘብ፣ የሆነን ሰው ቀን አበላሽተህ፣ የሆነ ትዳር በጥብጠህ፣ የሆነ ሰው ስም አጠልሽተህ የምታገኘው ገንዘብ መጥቶም አይጠቅምህም። በጣም መጥፎ ነው። ለአንተም ደግሞ ጥሩ አይደለም። ነገ ተመለሰ ስታየው በጣም ያሳፍራል። ፈጣሪም ይጠይቃል፣ ትውልድም ይጠይቃል።
ሰላም እንዴት ናችሁ? የሚገርማችሁ ነገር ሳታስበው ልብስ እየተኮሰች ነው መዳሟ ያሳፈረቻት ማለት ነው፣ ከነ ዩኒፎርሟ ማለት ነው። እና አልሄድም ብላ እዚህ ራሱ ሰውየውን ካልሄድሽ ምናምን ብሏት ነው በግድ ያሳፈራት ማለት ነው። ልብስ እየተኮሰች ስልኳን ወስዶባት የ2 ወር ደሞዟን ሳይሰጧት ነው እያሳፈራት ያለው። ይሄን ያህልም አለ እና ቢያንስ ከሷ ተማሩ። እቃችሁን አዘጋጅታችሁ ጥሩም ቢሆን 7 ዓመት ነው እነሱ ጋር የተቀመጠችው። 7 ዓመት ነው።
7 ዓመት ነው የተቀመጥኩት። ሁለት ልጆች አሁን እናታቸውን አያውቁም ካለ ካለ ማለት ነው። ከእናታቸው ራሱ ተቀብሎ አይበሉም።
እና በጣም የሚያሳዝን ከዚህ ትምህርት ወደ ሰልፍ ሂዱ ተብለን ነው ቪዲዮን ያቋረጥ ነው።
መጠንቀቅ አለባቸው። ምንም ቢሆን
እና በጣም የምታሳዝን ናት እንደምታዩት።
እና እህቶቼ ተጠንቀቁ። ማንም በአሁኑ ሰዓት እናቴ ናት የምትሉት ከእናታችሁ ውጭ ማንም ሰው የለም። ቢያንስ እንኳን ሻንጣችሁን እንትን ብላችሁ ብትቀመጡ በጣም አሪፍ ነው።
ትምህርት ውሰዱ ከሷ።
አስተካክላችሁ
እኔ ማዳም ቅመም ነኝ። ማንም ሲሰድበኝ ቦታም አልሰጠው፣ ማንም ሲያስቀይመኝ ቦታም አልሰጠው። ማንም እየመጣ አፉን ሲከፍትብኝ ምንም የማይመስለኝ ጠንካራዋና ብርቱዋ፣ ሲገፏት እማትገፋው፣ ሲሰብሯት እማትሰበረው፣ ሲያስቀይሟት ምንም የማይመስላት ያቺ ብርቱዋና ጠንካራዋ የማዳም ቅመሟ በላበቷ ደክማና ለፍታ የምትሰራው ያቺ የማዳም ቅመሟ እኔና እኔ ብቻ ነኝ። ሰላም። ካልተሳካ አልተሳካም። እኔ ለዚች ዱንያ ምን አጨናነቀኝ? ሞልታ ለማትሞላው የራሷ ጉዳይ ነው።